እኔና ጓደኛዬ ሜዳውን አቋርጠን ወንዙን ተሻግረን ስንጓዝ ቆይተን አመሻሹ ላይ እንደ ሰንሰለት ከተያዙትና በጥቅጥቅ ደን ወደ ተሸፈኑት ተራራዎች ተጠጋን። ከእነዚህ ተራሮች ፊት ለፊት ከሚገኘው ሜዳ ላይ በርካታ ጥቋቁር ፈረሶች ሜዳው ላይ ሲፈነጩ ተመለከትን። የእኛን መምጣት በርቀት እንደተመለከቱ ጆሮዎቻቸውን አቁመው በትኩረት ተመልክተውን ሲያበቁ ሽምጥ እየጋለቡ ወደ ጫካው ውስጥ ገቡ። እነዚህ ፈረሶች በጥንት ጊዜ ከጌታው ካመለጠ ከአንድ ጥቁር ፈረስ እንደተገኙ በዚህ ሀገር የሚኖሩ ሕዝቦች ይናገራሉ። ታሪኩ እንዲህ ነው። በድሮ ጊዜ ከእነዚህ ተራራዎች ባሻገር ከሚገኘው አነስተኛ ከተማ ጥቁር ፈረስና ኮራ የተባሉ ፈረሶች ጌታቸውን በጋሪ መጎተት ሥራ እያገለገሉ ይኖሩ ነበር። አንድ ቀን ጥቁር ፈረስ ከዚህ ቀደም እንደሚያደርገው የዕለት ተግባሩን ሲወጣ ቆይቶ ጌታው የሰጠውን በጨው የታሸ ገብስ ከቤቱ ሆኖ ይመገባል። ጓደኛው ኮራ ደግሞ ተራውን የጌታውን ጋሪ ሊጎትት ይሄዳል። ኮራና ጥቁር ፈረስ በዚህ ሁኔታ ጌታቸውን ማገልገል ከጀመሩ ብዙ ዓመታት ሆኗቸዋል። ኮራንና ጥቁር ፈረስን ገና ልጆች በነበሩበት ወቅት ከዚህ ቀደም የማያውቁት ሰው መጥቶ ከእናታቸው ነጥሎ ይወስዳቸዋል። ይህ ሰው እሱ በመረጠው አቅጣጫ ማንነታቸውን ዘንግተው ለሱ ብቻ አገልጋይ እንዲሆኑ በማድረግ አሳደጋቸው። ከዚህም በኋላ ዕድሜያቸው ለሥራ ሲደርስ ይህ ሰው ለሌላ ሰው አሳልፎ ሸጣቸው። ይህ ሰው ደግሞ አሁን ጥቁር ፈረስና ኮራ ጌታችን ብለው የሚጠሩት ሰው ነው። የአሁኑ የጥቁር ፈረስና የኮራ ተግባር በፈረቃ የጌታቸውን ጋሪ መጎተት ነው። ለሳምንት ያህል ኮራ ጠዋት ጠዋት እስከ ቀኑ 6 ሰዓት ካገለገለ በኋላ በጥቁር ፈረስ ይቀየራል። ጥቁር ፈረስ ደግሞ ቀሪውን የቀን ክፍለ ጊዜ የጌታውን ጋሪ ሲጎትት ያመሻል። እንዲሁም ደግሞ ጥቁር ፈረስ ቀጣዩን ሳምንት ጠዋት ጠዋት ማገልገል ሲጀምር ኮራ ወደ ከሰዓት በኋላ ይቀየራል። በዚህ ሁኔታ ኮራና ጥቁር ፈረስ ጌታቸውን ሲያገለግሉ ከዋሉ በኋላ አመሻሽ ላይ ቀን ለሰሩት ተግባር ማበረታቻ በጨው የታሸ ገብስ በጌታቸው አማካኝነት ይቀርብላቸዋል። ጥቁር ፈረስና ኮራ በዚህ ከዕለት ዕለት በማይለወጠው ኑሯቸው እጅግ ደስተኞች ናቸው። እነሱ ኑሮን የተረዱት በዚህ አቅጣጫና መንገድ ብቻ ነው። ለእነሱ በዚህ ምድር ላይ መኖር ማለት የጌታቸውን ጋሪ በተገቢው መንገድ መጎተት፣ ከዛም ለዚህ ስራቸው የሚያገኙትን ደሞዝ በየጊዜው መናፈቅ ነው። ከዚህ ባለፈ የሚያልሙት ምንም ህልም የላቸውም። ከዕለታት አንድ ቀን ጥቁር ፈረስ የዕለት ተግባሩን እንደተለመደው ሲወጣ ቆይቶ ተራውን ለኮራ ካስተላለፈለት በኋላ በጌታው ግቢ ውስጥ ወዲህ ወዲያ እየተዘዋወረ ከመሬት የወዳደቀ ሳር ይለቃቅማል። በዚህ መካከል አንድ ንስር አሞራ መጥቶ ከፊት ለፊቱ ከሚገኘው አጥር እንጨት ላይ አረፈ። በዚህ ጊዜ ጥቁር ፈረስ ቀና በማለት ወደ ንስር አሞራው ተመለከተ። እንደምን ዋልክ ጥቁር ፈረስ? ደህና ፈጣሪ ይመስገን አለ ድንገት ከዚህ በፊት አይቶት የማያውቀው እንግዳ ፍጥረት ቢያናግረው። ብዙ ጊዜያት ከሰማይ ጥግ ሆኜ ቁልቁል ወደ ምድር ስመለከት አንተን በዚህ ግቢ ውስጥ አያሃለሁ። የዕለት ምግብህንና መጠጥህን እንኳን ከዚህ ግቢ ውጪ ስትፈልግ አይቼህ አላውቅም። ለመሆኑ በዚህ ግቢ ውስጥ ታጥሮ መኖር መፈለግህ ለምንድን ነው? ሲል በተረጋጋ ስሜት ሆኖ ጥቁር ፈረስን ጠየቀው። አዎ ትክክል ብለሃል። እኔና ጓደኛዬ ምን እንበላለን ምን እንጠጣለን ብለን ተጨንቀን አናውቅም። ፈጣሪያችን ጥሩ ስራና ጥሩ ጌታ ሰጥቶናል። እኛም ባለን አቅምና ችሎታ ጌታችንን እያገለገልነውና እያስደሰትነው እንኖራለን አለ ጥቁር ፈረስ በሕይወቱ ደስተኛ እንደሆነ ለመግለጽ። ጌታችሁን ለማገልገል ማሰባችሁ መልካም ቢሆንም ግን እንደው የዕለት ምግባችሁንና መጠጣችሁን ካለምንም ችግር ማግኘታችሁን ተመልክታችሁ ማንነታችሁን መዘንጋት አልነበረባችሁም። እንዴ ማንነታችንን መቼ ተዘነጋን? እኔ ጥቁር ፈረስ ስባል ጓደኛዬ ኮራ ይሰኛል። ምንም እንኳን ሁለታችንም የተለያየ ስም ቢኖረንም ፈረሶች መሆናችንን በትክክል እናውቃለን አለ ጥቁር ፈረስ እርግጠኛነቱን ለማስረዳት።
አዎ፣ ይህንን አውቃለሁ ጥቁር ፈረስ። ነገር ግን አንተም ሆንክ ጓደኛህ ያልተረዳችሁት ነገር አለ። ጌታችሁ የምትመገቡትንና የምትጠጡትን የሚያቀርብላችሁ እሱ ገዢያችሁ፣ እናንተ የእሱ ተገዢ ስለሆናችሁ ነው። ሆኖም ግን አንተም ሆንክ ጓደኛህ ወደዚህ ምድር የመጣችሁት ለሌሎች ተገዢ ሆናችሁ እንድትኖሩ ሳይሆን በነጻነት እንድትኖሩ ነው አለ ንስር አሞራ። ይህ አንተ የምትለውን ነጻነት መች አጣ ነው? የአቅማችንን ያህል እንሰራለን። ለዚህም ስራችን ጌታችን ተመጣጣኝ የሆነ ዋጋ እየከፈለን ነው። አየህ ችግርህን፣ ነጻነት በዋጋ የሚተመን መሆኑን አለመረዳትህን። እስቲ ልጠይቅህ፣ ለመሆኑ በፈለግከው ወቅት ወደ ፈለግከው ስፍራ ጌታህን ሳታስፈቅድ መሄድ ትችላለህ ነው ወይንስ የፈለግከውን ምግብና መጠጥ በፈለግከው ወቅት ማግኘት ትችላለህ? ይህ ብቻ አይደለም፣ ለብዙ ቀናት እንኳን በውስጡ አልፈህ ያላስተዋልከውን ልጠይቅህ። የጌታህን ጋሪ ከፊት ለፊት እየሮጥክ የምትጎትተው አንተ ነህ። ነገር ግን የምትሄድበትን አቅጣጫ የሚወስንልህ ጌታ ነው። ይህ ለምን ይሆናል? አልገባኝም። በቀላሉ ማለት የፈለግኩት አንተ ወደዚህ ምድር በነጻነት እንድትኖር ተፈጥረህ ሳለ ይህ ነጻነትህ አንተ ራስህን ለመፈለግ ባለመጣርህ ወይም አሁን የምትኖረውን ኑሮ አመስግነህ በመቀመጥህ በሌሎች ተገዥነት ስር ወድቋል። ስለዚህ የጊዜ ነጻነት፣ የፈለግከውን የማግኘት ነጻነት እንዲሁም የራስን አቅጣጫ የመወሰን ነጻነት በጭራሽ የለም። ጥቁር ፈረስ ንስር አሞራ የሚነግረውን ከዚህ ቀደም ገጥሞት ከነበረው ጋር እያዛመደ መመልከት ጀመረ። አንድ ቀን ጥቁር ፈረስ የጌታውን ጋሪ እየጎተተ የዕለት ተግባሩን ሲያከናውን ከፊት ለፊቱ እጅግ አስቸጋሪ መንገድ ይገጥመዋል። እናም በዚህ መንገድ መሄድ እንደማይችል ለጌታው ቢያስረዳውም ጌታው ግን ባለው የገዥነት ስልጣን ተጠቅሞ እንዲሄድ አስገደደው። አንተም ወዳጄ የእኛን ችግር አልተረዳኸውም አለ ጥቁር ፈረስ እንደመተከዝ ብሎ። ለምሳሌ እኔ በራሴ አቅጣጫ ለመሄድ ብፈልግ ከጌታዬ ጋር መጣላቴ አይቀርም። ይህ ሁኔታ ደግሞ ከስራዬ ለመፈናቀል ምክንያት ሊሆነኝ ይችላል። አስበው እንግዲህ ይህንን ስራዬን ለቅቄ የሚጠብቀኝን መከራና ችግር። ጥቁር ፈረስ በሰፊው ተንፍሶ አንገቱን ነቀነቀ። ምንም ችግር አይገጥምህም። ምክንያቱም ችግሩ ያለው ከስራ ከተፈናቀልክ በኋላ አይደለም፣ በአንተ በራስ ያለመተማመን ስሜት ውስጥ እንጂ። አየህ፣ ጌታ ወደ ራስህ አቅምና ችሎታ እንዳትመለከት፣ እሱ ከሚያዝህና ከሚመራህ አቅጣጫ ውጪ እንዳትሄድ ፊትህን ጋርዶ አፍህን በልጓም አስሮ ያኖርሃል። ይህ ደግሞ በህሊናህ ተቀርጾ ከስራ ከተፈናቀልክ በኋላ በምንም መንገድ ራስን የማትችል መሆንህን እንድታስብ ያድርጉሃል። መጀመሪያ ይህ አስተሳሰብ ከአንተ ህሊና መፋቅና መጥፋት አለበት። ይህንን አስተሳሰብ ከህሊና ሳታስወግድ ስራህን ለመልቀቅ የምታስብ ከሆነ ልክ ነው። አንተም እንዳልከው የከበደ መከራና ችግር ይገጥማል። እኔም የምለው ይህንኑ ነው አለ ጥቁር ፈረስ በድጋሚ አንገቱን እየነቀነቀ። እስቲ እኔ ማን ነኝ በልና ራስህን ጠይቅ። እስቲ ከአንተ በጉልበትም በአስተሳሰብም ያንሳል የምትለውን ፍጥረትና አንተን አወዳድር። ማንኛው የተሻለ አቅም፣ ችሎታና ብልሃት ያለው ይመስልሃል? ይህ ፍጥረት ግን ከአንተ በተሻለ ሁኔታ ነጻነት አለው በማለት ከፊት ለፊቱ ከሚገኘው እንጨት ላይ ሽቅብ የሚወጣውን ትል አሳየው። ትክክል ነህ፣ ትክክል ነህ አለ ጥቁር ፈረስ ግራ በተጋባ ስሜት። ግን የምትለው እውነት ቢሆንም ሕሊናዬ ግን ደፍሮ ሊቀበለው አልቻለም አለ ጥቁር ፈረስ በሕሊናው የሚመላለሰውን የጥርጣሬ ስሜት ሳይሸሽግ። ስለዚህ አታስብ፣ ራስህን የመሆንን መንገድ አንድ ብለህ በተግባር ለመጀመር ጣር። ለበርካታ ጊዜያት ተቀምጠን ከምናስበውና ከምናወራው ይበልጥ ትንሽ ተግባር ያለምንም ጥርጥር የህሊናን ግርዶሽ የመግለጥ አቅም አለው። እንጃ ግን በጣም ይከብዳል አለ ጥቁር ፈረስ በጥርጣሬ ውስጥ እያለ መሬት መሬት እየተመለከተ። ከመሄዴ በፊት ግን አንድ ነገር ልንገርህ። በዚህ ምድር ስትኖር ወደድክም ጠላህም በለውጥ ሂደት ውስጥ እየኖርክ እንደሆነ መገንዘብ አለብህ። ይህንን እኔ ዛሬ የነገርኩህን አስተውለህ ራስን የመፈለግ መንገድ ካልጀመርክ አንድ ቀን ይህ ተስፋ የጣልክበት ጌታህ አቅምህ ሲዳከም በሌላ ጠንካራ ፈረስ ይቀይርሃል ብሎት ንስር አሞራ ሄደ።
ጥቁር ፈረስ ይህንን ከንስር አሞራ ጋር ከተጨዋወተ በኋላ ሕሊናው ረፍት አጣ። እርግጥ ነው እሱ የጌታው ባሪያ እንደሆነ በትክክል ያውቃል። ነገር ግን የተፈጠርኩት ጌታዬን ለማገልገል ብቻ ነው የሚለውን ማመንና መቀበል አልቻለም። ንስር አሞራ እንደነገረው እሱ ነፃ ፈረስ ነው። ጥቁር ፈረስ ይህንን ሲያስብና ሲያሰላስል አመሸ። አመሻሹ ላይ ጓደኛው ኮራ የዕለት እንጀራውን ጨርሶ ወደ ቤት ተመለሰ። እንደተለመደው ጌታቸው በጨው የታሸ ገብስ አቀረበላቸው። ነገር ግን ጥቁር ፈረስ እንደ በፊቱ በቀረበለት ምግብም ሆነ በጌታው እንክብካቤ የተደሰተ አይመስልም። የቀረበለትን ገብስ እንደ ነገሩ በእርጋታ ሲመገብ የተመለከተው ኮራ "ምን ነው ዛሬ እንደው ደስተኛ ሆንክ አትመስልም፣ ምን ችግር ገጠመህ?" ሲል ጠየቀው። አይ ምንም አልገጠመኝም፣ ግን እንደው እኔ ማን ነኝ ብዬ ራሴን ብጠይቅ ጊዜ። ጥቁር ፈረስ ተናግሮ ሳይጨርስ ኮራ አቋረጠው። ይህን ማወቅና መረዳት ተስኖ ከሆነ የምትጨነቀው እኔ ልነግርህ እችላለሁ። አንተ ለጌታ ተቀጥረህ የምታገለግል ጥቁር ፈረስ ነህ። በቃ ከዚህ ሌላ ምንም አዲስ ነገር የለውም። ይህ አይደለም የኔ ማንነት። ታዲያ ከዚህ ውጪ ማን ሊሆን ይችላል? እኔ ራሴን ፈልጌ ያገኘው፣ ከተቀጣሪነትና ከተገዢነት ነፃ የወጣው፣ በነፃነት ልኖር የምችልበት ምድር ያለኝ ጠንካራ ፈረስ ነኝ። እውነትህን ነው? ኮራ ተንከትክቶ ሳቀ። ጥቁር ፈረስ ሙት፣ ዛሬ እጅግ በጣም የምትገርምና የምታስቅ ሆነሃል። ለመሆኑ ማን መግቦህ ማን አጠጥቶህ እዚህ ደረጃ ደረስክ? ይህ የምትመገበውን በጨው የታሸ ገብስ ጌታችን ባይሰጥ ከየት ልታገኘው ትችላለህ? እኔ እንደሚመስለኝ ይህንን እየተመለከትክ ስለ ማንነትህ መረዳት ካቃተህ ችግሩ የማንነትህ ሳይሆን የአንተው ሕሊና ማጣት ነው። ይህ ሁሉ ተሟልቶልህ እየኖርክ ሳለ እንዲህ መሰሉን መናገርህ በእርግጠኝነት ፈጣሪን በእንጨት እንደመውጋት ነው። አይደለም አይደለም ኮራ፣ ፈጣሪ እኔን የፈጠረኝ በነፃነት እንድኖር ነው። ነገር ግን እኔ ራሴንና ማንነቴን ፈልጎ ማግኘት ስላቃተኝ ለሌሎች ተገዢ ሆኜ እኖራለሁ። መቼስ ስፈጠር የጌታዬን ጋሪ እየጎተትኩ እንድኖር አልተፈጠርኩም። ኮራ በጥቁር ፈረስ አነጋገር ተገርሞ ለጊዜው ዝም አለ። ጥቁር ፈረስና ኮራ ይህንን የመሰለውን ሲነጋገሩና ሲጨዋወቱ አመሹ። በማግስቱ ጠዋት ጥቁር ፈረስ የጌታውን ጋሪ ለመጎተት ከቤቱ ወጥቶ ሄደ። በአንድ በኩል ስራውን እያከናወነ፣ በሌላ በኩል በሕሊናው ተቀርጾ ረፍት ያሳጣውን ማንነቱን የመፈለግ ጉዳይ ያሰላስል ጀመር። በዚህ ጊዜ አንድ አቅጣጫ ብቻ እንዲመለከት ፊቱን የጋረደውን መሸፈኛ እንዲሁም ወደ ፈለገው አቅጣጫ እንደ ልቡ እንዳይሄድ በአፉ ውስጥ የገባውን ልጓም ማስተዋል ቻለ። ጥቁር ፈረስ ይህንን በሕሊናው ሲያወጣና ሲያወርድ ሳለ ድንገት ጌታው እንዲቆም መመሪያ ሰጠው። እሱም የጌታውን ትዕዛዝ አክብሮ ቆመ። የታሰርክበትን ማወቅና ማስተዋል ከጀመርክ በእርግጥም ራስን መፈለግ ጀምረሃል የሚል ድምፅ ጥቁር ፈረስ ድንገት ሰማ። እንደምንም ድምፁን ወደ ሰማበት ስፍራ ቀና በማለት ቢመለከት ንስር አሞራ እየበረረ ሲሄድ አየ። አዎ ትክክል ብለሃል አለ ጥቁር ፈረስ በአንድ እግሩ መሬቱን እየመታ። በዚህ ሁኔታ ጥቁር ፈረስ የዕለት ተግባሩን ሲወጣ ቆይቶ ምሳ ሰዓት ሲሆን ወደ ቤቱ ተመለሰ። ከዚህ በኋላ ያለውን የእረፍት ጊዜም ይህን በሕሊናው እየተመላለሰ ያስቸገረውን ሐሳብ ሲያወጣና ሲያወርድ ቆየ። አመሻሽ ላይ ኮራ ወደ ቤቱ ከተመለሰ በኋላ ጌታቸው የሰጣቸውን በጨው የታሸ ገብስ እየተመገቡ ሳለ፣ መቼስ ኮራ አንተ ለእኔ ወንድሜም ጓደኛዬም ነህ። እኔና አንተ ደግሞ ብዙ መከራዎች ውስጥ አብረን አድገናል። ይህ ብቻ ሳይሆን የሁለታችንም አፈጣጠር አንድ ነው። ስለሆነም እኔን የሚያሳስበኝና የሚያስጨንቀኝ አንተንም ሊያስጨንቅና ሊያሳስብ ይገባል። እባክህ የኔን ምኞትና ሐሳብ ለምን ልትረዳው አልቻልክም? አለ ጥቁር ፈረስ በተረጋጋ ስሜት። እኔ ያንተን ሐሳብ እንዳልከው ሳልረዳው አልቀረውም። ነገር ግን ይህ የምትለው ሐሳብ ለእውነት ቢመስልም ተግባራዊ ለማድረግ ግን እጅግ አስቸጋሪ ነው። አየህ፣ በዚህ ምድር የሚገኙ በርካታ ሐሳቦች ለሕሊናችን እውነት ይመስላሉ። ነገር ግን ተግባራዊ ልናደርጋቸው ስንሞክር ግን ተጨባጭ ሳይሆኑ ይቀራሉ። ያንተም ሐሳብ እንዲሁ ነው።
እኛ ራሳችንን ችለን እንኖራለን ስትል የሚጠብቀንን መከራና ችግር ያስተዋልኩ አልመሰለኝም። መቼስ በዚህ ምድር ስትኖር መስራት ግዴታ ነው። ካልሰራህ ደግሞ መኖር አትችልም አለ ኮራ። ይገባኛል ኮራ፣ መስራት እንዳለብን በትክክል አውቃለሁ። ነገር ግን መስራትና መድከም ያለብን የራሳችን ለምንለውና በነፃነት እንኖርባታለን ብለን ለምናስበው ህልማችን እንጂ ለሌሎች መሆን የለበትም። እርግጠኛ ነኝ ማናችንም በዚህ ምድር ስንኖር የራሳችን የሆነ ህልም አለን። ነገር ግን ብዙዎቻችን የምንኖረው የሌሎችን ህልም ለማሳካት እንጂ የራሳችንን ህልም ለማሳካት አይደለም አለ ጥቁር ፈረስ። አሁን ለምሳሌ ይህ የምትለው አስተሳሰብ ለእኔ አይገባኝም። አንተም ሆንክ እኔ መስራት በሚገባን መጠን ተቀጥረን እየሰራን ነው። ይህንንም በማድረጋችን ይኸው በጥሩ ቤት እየኖርን ጥሩ ምግብ እያገኘን ነው። መቼስ ይህንን ስራ የማንሰራ ቢሆን ኖሮ ይህንን እንደማናገኝ ታውቃለህ። ኮራ፣ ሁሉን ተወውና እስኪ አንድ ጥያቄ ልጠይቅህ። በዚህ ምድር ስትኖር የኔ የምትለው ህልም የለህም? ለምሳሌ እንደ ጌታችን የማዘዝ ነፃነት ኖሮ ያሻህን ለማግኘት ወይም የጊዜ ነፃነት ኖሮ ወደ ፈለክበት ስፍራ መሄድ አትመኝም? አልገባኝም አለ ኮራ እንደ ግራ እንደ መጋባት እያለ። ለምሳሌ ጌታችን ልቦናው የፈቀደውን ማከናወን ይችላል። እኛ ግን ጌታችን የፈቀደውን እንጂ እኛ የፈቀድነውን ማከናወን አንችልም። እንዲሁ ጌታችን በፈለገው ጊዜ ወደ ፈለገበት ስፍራ ማንንም ሳያስፈቅድ መሄድ ይችላል። አንተ ልክ እንደ ጌታችን እንዲህ በነፃነት ለመኖር አልመህ አታውቅም? አንዳንድ ጊዜ ላልም እችላለሁ፣ ግን ይህ በእኔ አቅም የሚሆንና የሚሳካ አይደለም። በጣም ጥሩ፣ አሁን እየተግባባን ነው። ጥቁር ፈረስ በሰፊው ተነፈሰ። አየህ፣ ብዙ ጊዜ የምናልመው የማይሳካ የሚመስለን ልንደርስበት አንችልም ብለን ስለምናምን ነው። ነገር ግን ራሳችንን ፈልገን ማንነታችንን አውቀን በውስጣችን የሚገኘውን ችሎታችንን ብንጠቀም እንዲሁ ምንም ያህል ጊዜው ቢረዝም የምናልመው ላይ እንደርሳለን ብለን የምናምን ከሆነ ካለምንም ጥርጥር ያለምነው ላይ መድረስ እንችላለን። እንዴት? እስቲ ይህ ነው የምትለውን አንድ አቅጣጫ ጠቁመኝ። ይህንን ሐሳብ ያነሳሁልህ በጋራ እኔና አንተ አንድ ሐሳብ ሆነን እንድንማከርበት እኮ ነው አለ ጥቁር ፈረስ። ምን እንማከራለን? ይኸው እስካሁን እየተነጋገርነው ለምክክር በቂ ነው። ይህ የምትለው እውነት ይሆናል የምትል ከሆነ መፍትሄውን ንገረኝ፣ እኔም ልመንበትና ተግባራዊ ልናደርገው እንሞክር። ግን ኮራ፣ እኔ ለማለት የፈለግኩትን ተረድተኸዋል? አለ ጥቁር ፈረስ ግራ ተጋብቶ። አዎ ገብቶኛል። የራሳችንን ህልም መኖር አለብን ነው ያልከኝ። እኔ ደግሞ የጠየቅኩህ ይህ እንዴት ሊሆን ይችላል ነው። ዝም ብለን የጌታችንን ስራ ለቀን እንውጣ? ለእኔም አስቸጋሪ የሆነብኝ ይህ ነው አለ ጥቁር ፈረስ ግራ ገብቶት። እኔም ቀደም ብዬ የነገርኩህ ይህንኑ ነው። መፍትሄ የሌላቸው ሐሳቦች ለህሊና የተመቹ ሲሆኑ ሊጨበጡ ግን የማይችሉ ናቸው። መፍትሄ ይኖራቸዋል እኮ እንዴት? ጥቁር ፈረስ በሰፊው ተንፍሶ አንገቱን አቀርቅሮ ማሰብና ማሰላሰል ጀመረ። ነገር ግን አንድም መፍትሄ ሊሆን የሚችል አቅጣጫ ሊታየው አልቻለም። ኮራና ጥቁር ፈረስ ይህንን ተጨዋውተው አደሩ። በማግስቱ ጋሪ የመጎተቱ ሥራ የኮራ ስለነበረ በጠዋት ተነስቶ ከቤቱ ወጣ። ጥቁር ፈረስ ደግሞ በግቢው ውስጥ ከወዲህ ወዲያ እየተንጎራደደ በህሊናው ተቀርጾ ስላስጨነቀው ጉዳይ ምላሽና መፍትሄ ማፈላለግ ጀመረ። በዚህ መካከል ንስር አሞራ መጣና የግቢው አጥር እንጨት ላይ አረፈ። በዚህ ጊዜ ጥቁር ፈረስ በንስር አሞራ መምጣት እጅግ ተደሰተ። እርዳታ በሚያስፈልገኝ ወቅት መጣ። ለመሆኑ እንደምን ሰነበትክ? አለው ጥቁር ፈረስ የሚያማክረው በማግኘቱ እጅግ ተደስቶ። ደህና ነኝ። ማንነትህንና ነፃነትህን በመፈለግ ላይ እንደሆንክ አስተውያለሁ። አዎ፣ ግን ትናንትና እኔና ኮራ ስለዚህ ጉዳይ ስንጨዋወት ያለኝን ሐሳብ ለኮራ ላስረዳው ሞከርኩ። ነገር ግን ለጊዜው ሐሳቤን ቢቀበለውም እንዴት ተግባራዊ ማድረግ እንደሚቻል ግን ላስረዳው አልቻልኩም። በዚህ ምክንያት ኮራ ከእኔ ሐሳብ ጋር ሊተባበር ፈቃደኛ ሳይሆን ቀረ አለ ጥቁር ፈረስ። አየህ፣ ብዙዎች ራሳቸውን ለመፈለግ መንገድ ሲጀምሩ ቅድሚያ መፍትሄዎችን ለማግኘት የሚሞክሩት በአቅራቢያቸው ከሚገኙት ወዳጆቻቸው ነው። ነገር ግን ምክር ሊማከሩ ያሰቧቸው ወዳጆቻቸው አንድም አሁን የሚኖሩት ኑሮ ተመችቶናል ብለው የሚያስቡ ናቸው።
ወይም በራሳቸው ጥረት ለውጥ ማምጣት የማይችሉ መሆናቸውን አምነው ተስፋ የቆረጡ ናቸው። እና ከነዚህ ምን ሊያገኙ ይችላሉ? ታዲያ መፍትሄ ከቅርብ ወዳጆቻችን ካላገኘን ከየት ልናገኝ ነው? አለ ጥቁር ፈረስ። የራስህን ማንነትና ችሎታ በድጋሚ ለመፈተሽ ጣር። ከዛም ከራስህ ጋር ተማከር። በመቀጠል ይህንን ችሎታህንና ያሰብከውን ተግባራዊ ለማድረግ ሞክር። በዚህ ሂደት ውስጥ በርካታ አንተን መሰሎች ታገኛለህ። እነዚህ በለውጥ መንገድ ላይ ያለ የምታገኛቸው ወዳጆችህ እንዳንተው ራሳቸውን ለመለወጥ የሚጥሩ ናቸው። እነዚህ ከአንተ ጋር የሚመሳሰሉ እንደመሆናቸው ሲደግፉ ትመለከታቸዋለህ። አንተም በነጻነት ስትኖር ይህንን የመሰለውን ተግባር ማከናወንና የሌሎችን ነጻነት ለማምጣት መጣር የሕይወት ግዴታ ይሆናል። ነገር ግን በሌሎች ትከሻና ጉልበት ነጻነትን ያገኘ ከሆነ ለሌሎች ነፃ መውጣት አትጨነቅም። ምክንያቱም ያንተ ነጻነት በእነሱ ድካም የተገኘ ስለሆነ። በቻልከው መጠን የባርነት ቀንበሮችን በእነሱ ላይ ልታጠብቅባቸው፣ እንዲሁም ሕሊናቸው ይህንን ነጻነታቸውን እንዳያስብ በተለያዩ ነገሮች ጋርደህ ልታኖራቸው ታስባለህ። ይህንን መሰሉን አስተሳሰብ ለመረዳት ከፈለክ ጋሪ የምትጎትትለትን ሰው መመልከት ይበቃሃል። ንስር አሞራ ይህንን ተናግሮ እየበረረ ሄደ። ጥቁር ፈረስም ባገኘው ጠቃሚ ምክር ተደስቶ ስለ ራሱ ማንነትና ችሎታ ያስብ ጀመር። ጥቁር ፈረስ መጀመሪያ በግቢ ውስጥ የጌታውን ጋሪ በሚጎትትበት ወቅት ይሮጥ በነበረበት ፍጥነት መሮጥ ጀመረ። ኋላ ላይ ይህ ችሎታው እስከምን ድረስ እንደሆነ ለማወቅ ፍጥነቱን ጨመረ። አሁንም እንደገና ጨመረ። በግቢ ውስጥ እየተሽከረከረ በከባድ ፍጥነት ጋለበ። ጥቁር ፈረስ አሁን መጨረሻ ላይ የተመለከተው ፍጥነት እንዳለው ከዚህ በፊት አይቶት አያውቅም ነበር። ጌታው ይህንን ፍጥነቱን እንዳይጠቀምበት ለምን እንደከለከለው ሊገባው አልቻለም። ከዚህ በኋላ ጥቁር ፈረስ ይህንን በውስጡ የሚገኘውን የታመቀ ችሎታና ኃይል ራሱን ነፃ ለማውጣት እንዴት እንደሚጠቀምበት ማሰብና ከራሱ ጋር መማከር ጀመረ። ምሳ ሰዓት ላይ ኮራ ስራውን ጨርሶ መጣ። ጋሪ የመጎተቱን ተግባር ለጥቁር ፈረስ አስተላልፎ ከቤቱ ገብቶ ተኛ። ጥቁር ፈረስ ደግሞ የጌታውን ጋሪ የመጎተት ስራውን ጀመረ። ትንሽ ከሰራ በኋላ በውስጡ የሚገኘውን ችሎታ ለመጠቀም አስቦ ቀስ በቀስ ፍጥነቱን ጨመረ። በዚህን ጊዜ ጌታው በያዘው ልጓም እንደፈለገው እንዳይሮጥ ገደበው። ጥቁር ፈረስ በዚህ ሁኔታ አልተበሳጨም። እንዲያውም ከዚህ በፊት ስራውን ሲያከናውን ከሚደሰተው የደስታ ስሜት በተለየ ሁኔታ ተደሰተ። በተገዥነት ስትኖር ከሚሰማ ደስታ በላይ ነፃ ለመውጣት ስትጀምር የሚሰማ ደስታ ይበልጣል አለ ለራሱ። ጥቁር ፈረስ በዚህ ሁኔታ ስራውን ሲያከናውን ከዋለ በኋላ አመሻሽ ላይ ወደ ቤቱ ተመለሰ። ጌታው እንደተለመደው ለጥቁር ፈረስና ለኮራ በጨው የታሸ ገብስ ካቀረበላቸው በኋላ የጥቁር ፈረስን ትከሻ መታ መታ እያደረገ "ጸባይን ማሻሻል አለብህ፣ ሰሞኑን አመል እያወጣህ ነው። ይህ ጸባይ ደግሞ ከኔ ጋር ሊያኖር አይችልም" በማለት ተቆጥቶት ትቷቸው ሄደ። "ይኸውልህ ይህንን አይደል የፈለግከው? የኔን ምክር አልሰማ ብለህ ጌታችን እንዴት እንዳዘነብህ ተመለከትክ?" አለ ኮራ በጥቁር ፈረስ ተበሳጭቶ። ጥቁር ፈረስ ግን መልስ ሳይሰጠው የቀረበለትን በጨው የታሸ ገብስ ከበላ በኋላ ተኛ። በማግስቱ የጌታቸውን ጋሪ የመጎተት ተራ የኮራ ነበር። ነገር ግን ጥቁር ፈረስ ከኮራ ጋር በጠዋት ተነሳ። "ወዴት ልትሄድ ነው? ምነው ዘነጋኸው? የጠዋት ስራ ገቢ እኔ ነኝ" አለ ኮራ። "አውቃለሁ። አንተ ጌታህን ለማገልገልና የጌታህን ህልም ለማሳካት በጠዋት እንደምትነሳ እኔም የራሴን ህልም ለማሳካት በጠዋት መነሳት አለብኝ። አልገባኝም። በለውጥ ሂደት ላይ ስላልሆንክ እንዲህ ያለው ሐሳብ ሊገባ አይችልም። ኮራ ተናዶ ወደሚጎትተው ጋሪ ሄደ። ጥቁር ፈረስ ደግሞ በግቢው ውስጥ እየተሽከረከረ መሮጡን ጀመረ። "ምን እየሰራ ነው?" አለ ኮራ ከጌታው ግቢ ሊወጣ ሲል። "አየህ፣ ዛሬ ላይ ሆነህ የራስህን ህልም ለማሳካት ስትሮጥ የት እንደምትደርስ በእርግጠኝነት አታውቅም። ነገር ግን በእርግጠኝነት ከተገዥነት እየወጣ መሆኑን ታውቃለህ" አለ ጥቁር ፈረስ። ኮራ በጥቁር ፈረስ ሁኔታ እያዘነ ራሱን ነቅንቆ ወደ ስራው ሄደ። ጥቁር ፈረስ ግን በዛው በግቢ ውስጥ እያለ መሮጡን ቀጠለ። ከትንሽ ጊዜ በኋላ ፍጥነቱን እየጨመረ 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 በመምጣት ከጌታው ግቢ ወጣ።
አሁን ጥቁር ፈረስ በከባድ ፍጥነት በከተማው መንገድ ላይ እየጋለበ ነው። ሩጫውን ማንም ሊገድበው ወይም ሊያቆመው አይችልም። ኮራ ደግሞ የጌታውን ጋሪ እየጎተተ በከተማው መንገድ ላይ ይሮጣል። ጥቁር ፈረስ ከኋላው በከባድ ፍጥነት እየጋለበ መጣ። አጠገቡ ሲደርስ ድንገት ተመለከተው። ጥቁር ፈረስ፣ ጥቁር ፈረስ! ኮራ እንደምንም ለመጣራት ሞከረ። ነገር ግን ጥቁር ፈረስ ሊያዳምጠው አልፈለገም። ከገዢዎችህ እጅ ስታመልጥ በፈጣን ሁኔታ በውስጥ የሚገኘውን ኃይልና ችሎታ ሙሉ በሙሉ ልትጠቀምበት ካልቻልክ ያለምንም ጥርጥር በገዢዎች እጅ ተመልሰህ ትወድቃለህ አለ ጥቁር ፈረስ ለራሱ። ኮራና ጌታው የተመለከቱትን ማመን አቅቷቸው ተደናግጠው ባሉበት ቆሙ። ኮራ ጥቁር ፈረስ በዚህ ፍጥነት እንዴት ሊጋልብ እንደቻለ ገርሞታል። ጌታው ደግሞ ጥቁር ፈረስን ሊያቆመው እንደማይችል ስላወቀ ተናዷል። ጥቁር ፈረስ ፍጥነቱን ሳይቀንስ እየጋለበ ከከተማው ወጣ። ከከተማው ውጪ ሲደርስ በሰፊው ሜዳ ላይ ትንሽ እንደተጓዘ ቆመ። ወዲያው ዙሪያውን ቢመለከትና ቢያስተውል ራሱን በለመለመ መስክ ላይ አገኘው። ጥቁር ፈረስ በሰፊው እየተነፈሰ ነፃነት ማለት ይህ ነው፣ በምናልማት ምድር መኖር ማለትም እንዲሁ አለ። አሁን ጥቁር ፈረስ የሚገኝበት ስፍራ እጅግ ያማረ ነው። በፊት ከጌታው ጋር ሲኖር እንዲህ ያለ ስፍራ መኖሩን አያውቅም። ከየተራራው ላይ ኩልል ያለ ውሃ ይፈሳል። የአዕዋፋት ዜማ ልብን ይማርካል። በነፃነት የሚኖሩት እንስሳት ከዚህ ስፍራ ካለማንም አዛዥ እንደ ልባቸው ይፈነጫሉ። ጥቁር ፈረስ በዚህ ስፍራ ለበርካታ ወራት ቆየ። አዲሱ ኑሮ እጅግ ተስማምቶታል። በዚህ ስፍራ በተገዥነት የሚያኖረው የለም። በፈለገው ጊዜ ወደ ፈለገበት ስፍራ ካለማንም ከልካይ መሄድ ይችላል። ከዚህ ከለመለመ ስፍራ ያገኘውን ባስፈለገው ጊዜ ይመገባል። ጥቁር ፈረስ ይህንን የመሰለውን አኗኗር እየኖረ ለትንሽ ጊዜ ቆየ። በኋላ አንድ ቀን ከዚህ ቀደም ንስር አሞራ ነግሮት የነበረውን አስታወሰ። አንተ በነፃነት የምትኖር ከሆነና በሌሎች ትከሻ ላይ ነፃነት የተመሰረተ ካልሆነ ነፃነት አጥተው የሚሰቃዩትን ልትረዳቸው ትፈልጋለህ ያለውን አሰበ። በዚህ ጊዜ ጥቁር ፈረስ አብሮ አደጉ የነበረውን አሁን ግን በነፃነት እጦት የሚሰቃየውን ኮራን አስታወሰው። ኮራ ወደሚገኝበት ስፍራ ሊሄድና እርሱ በነፃነት ወደሚኖርባት ምድር ይዞት ሊመጣ ፈለገ። ኋላም እንዳሰበው በማግስቱ ጠዋት ተነስቶ እየጋለበ ኮራ ወደሚገኝበት ከተማ ሄደ። እንደ ጥቁር ፈረስ ሐሳብ ኮራ የጌታውን ጋሪ በከተማ ውስጥ ሲጎትት ወይም በጌታው ግቢ ውስጥ በረፍት ላይ ሆኖ አገኘዋለሁ የሚል ግምት ነበረው። ነገር ግን ጥቁር ፈረስ የቀድሞ ጌታው መኖሪያ ቤት ሲደርስ ኮራ ከግቢው ውጭ እጅግ ከስቶና ገርጥቶ ቆሞ ተመለከተው። እንደምን ከረምክ ኮራ? አለ ጥቁር ፈረስ በኮራ ሁኔታ እጅግ አዝኖ። ደህና ወዳጄ ጥቁር ፈረስ አለ ኮራ እምባ እየተናነቀው። ኮራ የሚያየውን ማመን አቃተው። እሱ እጅግ ተጎሳቅሎ በሚገኝበት ወቅት ጥቁር ፈረስ ግን አምሮበትና ተመችቶት ሲያይ በራሱ ዕድል አዘነ። ምነው ምን ችግር ገጠመ? እንደማይህ የድሮ ኮራት አይደለህም። ሰውነትህ እጅግ ከስቷል። በዚህ ላይ ሰውነትህ ቆሳስሏል። አዎ እውነት ብለሃል። ያን ጊዜ ስትመክረኝ ሐሳብን ተቀብዬ ቢሆን ኖሮ በማለት ኮራ አለቀሰ። ያለፈውን እያሰቡ የብስጭት ሐዘን ማዘን አስፈላጊ አይደለም። አሁን ላንተ የሚጠቅመው መጪውን ጊዜህን እንዴት ማስተካከል እንደምትችል ማሰቡ ላይ ነው። ለመሆኑ ይህ ችግር እንዴት ገጠመ? ጌታስ? አንተ ከዚህ በወጣህ ወቅት ጌታችን እጅግ ስለተበሳጨና ለዚህ ጥጋብ ያበቃኋቸው እኔ ነኝ ብሎ ስላሰበ በእኔ ላይ መከራ በዛብኝ። አንተ ከሄድክ በኋላ ቀኑን ሙሉ ስሰራ እውላለሁ። ማታ ደክሞኝ ወደ ቤት ስገባ በቂ ምግብ አላገኝም። በዚህ ሁኔታ ትንሽ ቀናት አገለገልኩ። የኋላ ኋላ ግን አቅሜ እየደከመ ሰውነቴ እየቀነሰ መጣ። ይህን የተመለከተው ጌታዬ ሌሎች ሁለት ጠንካራ ፈረሶችን ገዝቶ እኔን አስወጥቶ ጣለኝ። እኔም ይኸው ወዴት እንደምሄድ ግራ ገብቶኝ የጌታዬን አጥር ተጠግቼ ለዛሬዎቹ ፈረሶች ከሚገዛላቸው ሳር መሬት የወደቀውን እየለቃቀምኩ ሕይወቴን አቆያለሁ ሲል በማዘን ለጓደኛው ለጥቁር ፈረስ ነገረው። ጥቁር ፈረስ እጅግ አዘነ። ያን ጊዜ ኮራ የሱን ምክር ሰምቶ ቢሆን ኖሮ ዛሬ ለዚህ ችግር ባልተጋለጠ ነበር። የምመክርህን የምትሰማ ከሆነ አሁንም ነፃነትህን ልታገኝ ትችላለህ አለ ኮራ።
እሰማለሁ አለ ኮራ ወዲያውኑ ሳያመነታ። ኮራ ዛሬ የጥቁር ፈረስን ምክር ካለምንም ማመንታት ይቀበላል። ምክንያቱም የሕይወትን አካሄድ በተጨባጭ አይቶታል። በሚገባ ልጠቀምበት እሞክራለሁ። አንተ ብቻ ምን ማድረግ እንዳለብኝ ንገረኝ አለ ኮራ። አሁን ከዚህ ከተማ በፍጥነት እየጋለብን እንውጣ። ለዚህ ደግሞ በአንተ ውስጥ የታመቀ የመጋለብ ችሎታ አለ። ይህንን ችሎታህን ልትጠቀምበት ከቻልክ ነፃ ትሆናለህ። ኮራ በጥቁር ፈረስ ሐሳብ ተስማማ። መጀመሪያ ሁለቱም እዛው አካባቢ ሮጥ ሮጥ እያሉ ጋለቡ። ከዚህ በኋላ ጥቁር ፈረስ ፍጥነት እየጨመረ በመምጣት ወደ መጣበት ተመለሰ። ኮራም ጥቁር ፈረስን ትንሽ መንገድ እንደምንም ሊከተለው ጣረ። ነገር ግን ከትንሽ ርቀት በኋላ ኮራ አቅም አጥቶ ተዝለፍልፎ ወደቀ። በዚሁም ምክንያት ሕይወቱ አለፈች። ጥቁር ፈረስ እየጋለበ ከከተማ ከወጣ በኋላ ወደ ኋላው ቢመለከት ኮራ እንዳልተከተለውና አቅም አጥቶ ወድቆ እንደቀረ ተገነዘበ። ጠንካራ በሆንክበት ወቅት የምትወድቅበት ቀን ሳይደርስ ራስህን ፈልገህ ካላገኘህ በመጨረሻው ሰዓት ማንነትህን ልታገኘው አትችልም። የዛሬዎቹ ጠንካራ ፈረሶችም ይህንን ሊያውቁና ሊያስተውሉ ይገባቸዋል። ጥቁር ፈረስ ይህንን ተናግሮ በሰላም በፍቅርና በነጻነት ወደሚኖርበት ስፍራ ሄደ።